ይህንን ታሪክ የሚያውቀው እግዚአብሔር መንፈስ ነው። አመጣጡን ሁሉ የሚያውቀው ማለት ነው።
በትክክል።
ደወልሽና መጀመሪያ ላይ ስትደውይ ጸልይልኝ አልሽኝ።
አዎ።
ከዛ ጸልይልኝ ካልሽ በኋላ ጸለይኩልሽ አይደል?
አዎ።
ከዛ Holy Spirit ነው እያስታወሰኝ ያለውና ቆይቷል ነገርየው።
አዎ ቆይ እንዴ ወደ 8 ወር ምናምን።
ከዛ በኋላ ጸልይልኝ ካልሽ በኋላ እንደገና ደግሞ ስለ ትዳር አማከርሽኝ ካስታወሽ።
አዎ ልክ ነህ። እሱ ራሱ ነው።
ስለ ትዳር አማከርሽኝና ደግሞ አንድ voice ላክሽልኝ። ምን ነበር የላክሽልኝ voice? የእግዚአብሔር ሰው እኔ በጣም ልጅ ፈልጋለሁ፣ የልጅ ጥማት በጣም አለብኝ እግዚአብሔር አልሽኝ። እዛ ሆነሽ ልጅ ሁለቴ ነው የላክሽ ይሄን voice። እግዚአብሔር ልጅ እንዲሰጠኝ ምን በል ነው ያልሽኝ?
ጸልይ።
እኔ ከዛ በኋላ ሁለተኛ ቀን ገብቼ ምንድነው እጄን ከፍ አድርጌ ጸለይኩልሽ። በኢየሱስ ስም በአንቺ ማህፀን ውስጥ ልጅ ተቀመጠ፣ ልጅ ወለድሽ ነው ያልኩት።
አዎ ልክ ነህ።
በዚህ መሀል ግን በጣም ማስታወስ ያለብሽ ነገር እዚህ ኢትዮጵያ ላይ እያለሽ ከመጀመሪያ ጓደኛሽ ወይ እንትን ከምትይው ሰው ጋር ተጣልተሻል። አንደኛ።
በትክክል በዚሁ አባት ነው።
አንድ አሁን በጣም ላስረዳሽ።
ልክ ነህ።
ሁለተኛ ነገር ደግሞ ኢትዮጵያ ላይ እያለሽ እርግዝና ምኑ ሁሉን ነገር ምርመራ ወስደሻል።
በፍጹም ሁሉን ነገር ወስጄ ready ሆኜ ነው የሄድኩት።
ልክ ኢትዮጵያ ላይ ስትመረመሪ ምንድን ነው ያሉሽ?
ኢትዮጵያ ላይ አይደለም እዛ ነዋ። ኢትዮጵያ ላይማ normal ነኝ። እዛም ብዙ ጊዜ ገብቼ ከ5 ወር በኋላ ነው ይሄ ነገር።
አይደለም normal። ስንት ጊዜ በበሽታ ሄደሽ ሙሉ ምርመራ ተመርምረሻል?
አዎ ልክ ነህ።
ስንት የተመረመርሽ?
ሶስት ጊዜ ነው የሄድኩት ሕክምና።
ሶስት ጊዜ ስትሄጂ ሶስት ጊዜ ምን አሉሽ ሐኪሞች?
ሰላም ነው ሁሉ ነገር ሰላም ነው፣ ጨጓራ ነው ይሉኛል።
ጨጓራ ነው ያለብሽ፣ በአንቺ ማህፀን ውስጥ ምንም ልጅ የለም።
የለም የለም፣ በፍጹም በህልምም በሁሉም medical ገባው፣ አልትራሳውንድ ገባው፣ ያለ መረመረኝ ዶክተር የለም። በፍጹም ጨጓራ ነው እያሉ መድኃኒት ይሰጡኛል።
ከዛ በኋላ እኔ ጋር ከደወልሽ በኋላ በናዝሬቱ ጌታ ኢየሱስ ስም ልጅ በአንቺ ማህፀን ተቀመጠ ምናምን ብዬሽ አምስተኛው ወር ላይ ስትሄጂ ምን ብሎ አስደነገጡሽ?
እርግዝ ነሽ ሲሉኝ በጣም ደነገጥኳ። በጣም በጣም ያሌለ ነው የደነገጥኩት። ከወንበር ላይ ሁላ ዶክተር ማነው የእግዚአብሔር ሰው ዶክተሩ ከየት አመጣ? ሴትዮዋ ራሱ አረቦቹ ራሱ ደነገጡ። እኔ አይደለሁም አረቦቹ አሰሪዎቼ ራሱ ደነገጡ። ምክንያቱም ራሳቸው ሶስቴ አራቴ ሕክምና እየወሰዱኝ ሙሉ ምርመራ እያስገቡኝ ጨጓራ ነው እየተባለ እስከ 5 ወር ድረስ ይሄ እርግዝና የት ነው የሄደው? ቆይ።
አንድ ነገር ልንገርሽ፣ አሁን የህይወትሽ ጥያቄ ነው አይደል? ይሄንን በአንቺ ማህፀን ውስጥ ልጅ ያስቀመጠው የእግዚአብሔር መንፈስ ነው።
አዎ። አሜን፣ እውነት ነው።
Siif hin galle na fakkaate maaliif si fakkaate በትክክለኛው እንደ ሰው እየሰማሽ ነው ያለሽው አይደለ?
አዎ።
አሁን ለምሳሌ አሁን በመጀመሪያ አንቺ በግምት በቃ ግራ ተጋብተሽ ከእንትና ይሆናል ብለሽ ያሰብሽው የሆነ ሰው ነበር አይደል? እውነት ነው ውሸት?
እውነት ነው።
በቃ ቢጨንቅሽ ቢጨንቅሽ ድሮ የተጣላሽ የነበረውን ጓደኛሽን ምናልባት ከሱ ይሆናል ብለሽ አንቺ በቃ አሁን የምትይው ከሱ ይሆናል ብለሽ እንትለኛ ዓለም ደግሞ ግንኙነት እንኳን አድርገሽ ቢሆን ኖሮ በትክክል አመቱን ብትቆጥሪ አሁን ከሱ ጋር እንዲህ ነው ከዚህ በኋላ ቢረገዝ እንደዚህ ነው ብለሽ ሂሳብ ብትሰሪ ሂሳቡ በስጋ calculate እንደውም ሂሳቡ አይመጣም።
ነበር ከሄደች ከኔ ጋር ከሄደች ይሄን ያህል ወር ነው እርግዝናው፣ ይሄን ያህል ወር ነው እያለ እንትን ሲል ነበር።
ሂሳቡ
ይገርማል።
እሱ ምንም አላጠፋም። ሰውየው የምትይው ሰው እሱ አንቺ ለዓለም ታምራት ለመሆን ነበር፣ ግን አንቺ ግራ ገብቶሽ በቃ በስጋ ሂሳብ ሳይንስ ሰራሹ ምንም አልመጣልሽም። በዛም ሰርተሽ
አዎ ልክ ነህ።
ምንም አሁንም ቢሆን እንደ ሰው ማለት ነው እሱ የሚያስበው። አሁን ለምሳሌ ምናልባት ከሱን እንዲያረገዝኩት ያልሽው አረብ ነው። ከአረብ ጋር ከየትኛውም መንገድ ላይ ወደዛ ዓለም አልገባሽም። ከዚህ ጓደኛ አለኝ ከምትዩ ጋር ተፈጸመ ብለሽ ብታስቢ እንኳን አንቺ የሄድሽበት ወራትና እሱ የሆነበት ወራት ፈጽሞ አይገናኝም።
ይገርማል።
እሱ ደግሞ ይህንን ስለማያውቅ የኔ ልጅ አይደለም ብሏል። እውነት ውሸት?
እውነት ነው። እና ኳተር ነው በብር ላይም ተጣላን። ከዛን በቃ እኔ እግዚአብሔር ከነ መልኩ ከነ ቁመቱ ከነ ምኑ ከዚህ ሰው
እኔ አይ ባለቤትሽ ልጄ ነው ብሎ አሁን ባለቤት እላለሁ ያ ሰው አሁን ምናልባት ከሱን እንደምትዩ ሰው አይ እፈልገዋለሁ፣ እወደዋለሁ፣ ጓደኛዬ ነበር፣ ድንገት በአጋጣሚ ተጣልተን ነው እንዲመለስ ወደ ህይወት እፈልጋለሁ የምትይ ከሆነ okay፣ በዚህ ጸልያለሁ ብዬ አምናለሁ። እሺ ጸልያለሁ። ግን በትክክል እንደ ሳይንሱ ከመጣን እየሰማሽ ያለሽው?
አዎ።
ያ ሰው አሰላ ነበር ያለው እሱ።
አዎ፣ አሰላ አንድ ላይ ነን።
አሰላ ከተማ አንቺም እሱ።
አዎ።
አዳምጪኝና ለዛ ሰው ምልክት እንዲሆንሽ ተስፋ የሚባል ሰው በመንፈሳዊ ያለው።
ተስፋዬ ተስፋ።
አንቺ አሁን የማስታወስ አቅም ላይም አይደለሽም፣ ግራ ተጋብተሽ።
አዎ፣ ልክ ነህ፣ ልክ ነህ።
ለዛ ምንም ብነግርሽ ምንም እንትን አትይም። እና የምናገረው ነገር እንደ እግዚአብሔር ሰው እሱ የተናገራቸው ንግግሮች ከኔ አይደለም፣ በትክክል እንደዚህ ሊመጣ አይችልም ያላቸው ንግግሮችም ልክ ናቸው። አንድ ቢሆን አንቺ ደግሞ አረ ከሱ ይሆናል ብለሽ ግራ ስትጋቢ ማን ነው ወደ እኔ ቀረብ የሚለው፣ በወራትም ቢሆን ጠጋ የሚለው ብለሽ የደመርሽው እሱ ሊሆን ይችላል። አንቺ በራስሽ ማህፀን ላይ ልጅ እንዲቀመጥ ያደረግሽው ራስሽ ነሽ። ይህ ማለት ደግሞ ምንድን ነው? እግዚአብሔር ሆይ ለእኔ ታምር አድርግ፣ ልጅ ስጠኝ አልሽ፣ ታምር በማህፀንሽ ላይ ሆነ።
በትክክል እግዚአብሔር
ይህን ነገር 100% እመኚ።
አምናለሁ።
አንቺ አሁን ከስጋ ጋር ከደም ጋር ምናምን ብታገናኙም ሂሳቡ አልመጣ ብሎሻል። የ4 ወር የ5 ወር ልዩነት ተፈጥሯል መሀል ላይ። ይህን ነገር ለእሱ አይደለም እየነገርኩ ያሉት፣ እሱ እየሰማን አይደለም፣ ለአንቺ ነው እየነገርኩ ያሉት ማለት ነው።
ልክ ነው።
So ልጁን ተመልከቺ። እግዚአብሔር ምስክሬን፣ ልጁ ሁለታችሁንም አይመስልም፣ ሌላ ዓለም ነው የሚመስለው።
የሚገርም ነው። እግዚአብሔር ሰው እሺ፣ እኔ ራሴ ሰው በጣም በጣም ለሰው ሳይሆን ለዶክተር ለምኑ አነጋጋሪ ያልሆነበት ሰው የለም።
ልጁ ፈረንጅ ነው የሚመስለው መልኩ ራሱ።
እንዴት ነው እስከ 5 ወር ድረስ እርግዝናሽ ያልታየው ብሎ ሰው በጣም በጣም ተገርመዋል። ይገርማል።
በማሽን 5 ወር ድረስ ምን አላለም፣ አልታየም።
5 ወር ጨርሼ ስድስተኛ ልገባ ዶክተር
ማወቅ ያለብሽ ነገር ግን ነቢይ ሙሌ እኔ የተናገርኩትን ቃል አስታውሽ። ያንቺ ማዕፀን ልጅ ተሸከመ፣ ታምር በአንቺ ማዕፀን ላይ ሆነ አልኩሽ። 5 ወር በሙሉ ልጅ የለም፣ ተመርምረሻል። ሶስት አራቴ ሙሉ ምርመራ ወስደሻል።
ለዛውም በውጪ መሳሪያ።
በውጪ መሳሪያ ሁሉ ታይተሻል።
አዎ፣ የለም። 5 ወር ጨርሼ ስድስተኛ እስክገባ።
ስድስተኛ ወር ላይ ግን መጨረሻ ስትሄጂ በማህፀንሽ ውስጥ የሚገላበጥ ነፍስ ያለው ልጅ ተፈጠረ።
አዎ፣ ምንድነው? ወንድ ልጅ 5 ወር አሉኝ።
ወንድ ልጅ።
ከየት የመጣ? በንፋስ ነው? በምን? አይ ከኢትዮጵያ ይዘሽ የመጣሽው ይሆናል።
እንዴ አረ እውነት እኮ ነው። እስቲ አንቺ በንፋስ ነው ያልሽበት መንገድን አስቢው።
አዎ፣ አይደለሁም።
ወንድ ያለበት ሰፈርም አይደለሽም።
ሴትዮ ባል የላትም፣ ልጅ የላትም። እኔና እሷ ነን። ወንድ እዛ ግቢ ውስጥ የለም። በቃ አረቦቹ ራሱ ገረማቸው። በሚገርም ሁኔታ እኮ ነው የሸኙኝ አንከባክበው። ይሄ የአላህ ስራ ነው እያሉ።
ይሄ የኢየሱስ ስራ ነው። እኔ ምንም ማታቬኖ ፕራታቬኖስ እኔ አውቀዋለሁ፣ አምላኬን አውቀዋለሁ።
የአላህ ስራ ነው አሉ።
እኔ አይደለ ይሄ ነገር የዚህ ነገር መንስኤው እኮ እኔ ነኝ ከኢየሱስ ጋር አይደለ? አውቀዋለሁ። ተንቢ ስትይኝ ስተነብይ እኔ አውቀዋለሁ ምን እንደሚፈጠር ግን ብያለሁ። በሚፈጠረው ነገር የለም። ከዛ ምን አልሽኝ ካስታወሽ? እግዚአብሔር በእንትን ይላል፣ በልጅ surprise አድርጎ ሊሸኘኝ ነው ጌታ ስትይ አስተውይ ብዬሻለሁ። አንቺ ሴት አስተውሺ። ልክ ገብርኤል መጥቶ ድንግል ማርያም ትጸንሳለች ብሎ እንደዛ ሲናገር እንዴት ይሆናል ብላ አለች አይደል እሷ?
አዎ፣ ልክ ነው።
ስለዚህ አሁን እኔ እኮ በጣም የሚገርመኝ ያቺ አንቺ ሴት በጣም ታምር የሆንሽብኝ ነገሩ ከንፋስ ነው እስኪባል ድረስ፣ ነጮች ግራ እስኪጋቡ ድረስ ምንም ሳይፈጠር ሌላ ዓለም የሚመስል ነፍስ በሆድሽ ውስጥ ተፈጠረ።
ይኸው የእግዚአብሔር ሰው ያልደነገጠ የለም፣ ያልደነገጠ ሰው የለም። እውነት ፈጣሪ ምስክሬ። አረቦቹ ራሱ እንግዲህ በአንድ ወር በ2 ወር ቢገኝ ሴትየዋ በእኔ እስከ 100,000 ብር ጨርሳለች። ገና ሄጄ 6 ወሬ ነው፣ አዲስ ነኝ ለቤቱ ለሀገሩም። እኔ ዱባይ ነው የቆየሁት። ኳተር ለእኔ አዲስ ናት። እንደው ከፎቅ ላይም ተወረውረኝ ነበር ከተባልኩ። እግዚአብሔር ግን በደሙ ሸፍኖ ሰውሮ ነው ያልኩት። አሁን አንተ እንደምትለው ተሸፍኖ ነው እንጂ የእግዚአብሔር ሰው አንተ እኮ እርጉዝ ለመመርመር በዚህም ሰዓት ቀላል ነው። ከፋርማሲ የሆነች እንትን ገዝተህ እኮ እርግዝና መመርመር ይቻላል በቀላሉ።
ሌላው ቀርቶ አይደለም በማሽን ይቅርና
አይደለም በውጭ
በ15 ብር በ25 ብር፣ እውነት እኮ ነው።
ያላየው ዶክተር የለም። የእግዚአብሔር ሰው ያመኛል። ዶክተር medical ገባለሁ፣ አልትራሳውንድ እታያለሁ። እንዴት ሆኖ እንደተሸፈነ ብቻ 6 ወር ሊገባ አንድ ሳምንት ነው የቀረኝ።
6 ወር ሊገባ አንድ ሳምንት ነው።
አዎ፣ እንዴት ሆኖ እንዳልታየ ለህዝቡ፣ ለአረቡ፣ ለሀበሻውም ለነጮችም አነጋጋሪ የሆነ እርግዝና ነው።
አሁንም አንድ ነገር ልንገርሽ እኔ
አዎ።
አረቦቹ ይሄ የአላህ ስጦታ ነው አሉ አይደል?
አዎ፣ እንዲህ አልኳቸው።
እነሱ እንኳን
ዶክተር አልኳት።
ዶክተር አልኳት፣ አስወጪልኝ በቃ እኔ አልፈልግም። እኔ በቃ እኔ ልጁን ስለማልፈልገው አልፈልግም። በቃ አስታፍርላህ አልዓዚም አለች። በጌታ በኢየሱስ ስም ማለት ነው። አስታፍርላህ አልዓዚም አላደርግም። ልጅ አለች ስጦታ፣ የአላህ ስጦታ ነው። በሚገርም ሁኔታ ችግረኛ ነኝ። ከኋላ ከፊቴ የሚረዳኝ የለም። ሰውየውም እኔ ክዶኛል። እኔ አልፈልገውም። ተጣልተን ነው የመጣሁት። አንቺ ለብር ብለሽ ልጅሽን እንትን አትበይ ግቢ ብላ 15,000 ብር ለልጅሽ ለመውለጃሽ ለምን ለምን ብሎ እርዳታ አድርገውልኝ በእንክብካቤ፣ ስለ እውነት በእንክብካቤ በ6 ወር ሄዶ መመለስ ማለት በጣም ከባድ ነው። ወላ አደጋ ታደርስብኝ ነበር። በእንክብካቤ ለልጄ አንድ ሻንጣ ልብስ ገዝታ በእንክብካቤ አሁን አልኩኝ፣ እሺ እርጉዝ መድኃኒት አይደለም፣ በቃ እኔ ጤነኛ ልጅ አልወልድም ብዬ መጥቼ ዶክተር ጀማል የሚባል አለ እዚህ የማህፀን special የእርግዝና ምናምን ሄጄ ታየሁ። ሰላም ነው፣ 6 ወር ውስጥ ነሽ አለኝ። በቃ እኔ እሱንም ሰር እኔንም ሰር አላውቅም። እኔ በቃ
ልጁ አንቺንም አይመስልም አባቱንም አይመስልም።
እኔ አላውቅም። እኔንም አይመስልም፣ እኔም አላየሁም። በቃ ምንም ልጁ ቀይ ድንቡሽቡሽ ያለ ይኸው እኔ እንደ ፎቶ ልኬልሃለሁ።
ልንገርሽ፣ ለአንቺ የምነግረው ነገር ይህ ነው። ልጁን የሰጠሽ ባለቤትሽ አይደለም። ልጁን የሰጠሽ እግዚአብሔር ነው።
አሜን።
ምናልባት ይህ ታምራት ከአንቺ አእምሮ በላይ ሆኖ እየቃዠሽ ነው ያለሽው። ከዚያ አሁን ታምራትሽ ጋር ተገናኝ። በቃ ልጁን የሰጠሽ እግዚአብሔር ነው።
አሜን።
አሁንም የምነግርሽ ነገር ያንን ልጅ የሰጠሽ እግዚአብሔር ነው። በቃ አለቀ እኮ። እግዚአብሔር ነው የሰጠሽ፣ እግዚአብሔር ነው የሰጠሽ፣ እግዚአብሔር ነው የሰጠሽ፣ እግዚአብሔር ነው የሰጠሽ።
አሜን።
ድሮ ከምታውቂው ጓደኛሽ አርግዘሽ ቢሆን ኖሮ፣ እየሰማሽኝ ነው አይደል ያለሽው?
አዎ።
6 ወር ሆነ በምትይበት ሰዓት ላይ ራሱ 9 ወር ነበር መሆን ያለበት ወይ 8 ወር ነበር መሆን ያለበት።
አዎ።
እኔ ደግሜ የምናገረው ነገር፣ መንፈሴ የሚያረጋግጥልኝ ነገር ይህ ነው። እግዚአብሔር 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 ነው የሰጠሽ። እንዴት ሰጠሽ? Ani hin beeku። ለምን ቢባል በሳራ በማትወልደው በ90 ዓመት ማህፀን ውስጥ እንኳን፣ በ90 ዓመት ማህፀን ውስጥ እንኳን እግዚአብሔር ምን ብሏል? ልጅ አስቀምጧል።
አዎ፣ ልክ ነህ።
አቁሟል በተባለ ነገር ላይ ማስቀመጥ የሚችል እግዚአብሔር
አሜን።
እንደዚህ አድርጓል። ያንን ልጅ በየትኛውም አጋጣሚ church ሄደሽ ለማንም ሚስጥሩን ሳታወሪ ሂጂና ለእግዚአብሔር መልሰሽ።